የኢትዮጵያ አገራዊ ምክክር ኮሚሽንን ብዙዎች በተስፋ እንደሚያዩት ሁሉ የበረቱ ትችቶች የሚያነሱበትም አልጠፉም። የወላይታ ተቃዋሚዎችም ነገሩ ከጅማሮ አንስቶ ድራማ ነው ሲሉ ትችታቸውን ለዋዜማ ነግረዋታል። ይህን መረጃ በቀዳሚነት እነግራችኋለን። በልዩ ኢኮኖሚ ዞን ውስጥ መግባት የሚፈልጉ ድርጅቶች 75 ሚሊዮን ዶላር እንዲመድቡ የሚያስገድድ መመሪያ መዘጋጀቱን ዋዜማ ከተዘጋጀው ረቂቅ ተመልክታለች። ረቂቁ የያዛቸውን ሌሎች ነጥቦች አሉ፣ በሰዓቱ ወደ እናንተ ይደርሳል። የተባበሩት መንግስታት ድርጅት በቡግናና ላስታ ወረዳዎች በግጭትና ድርቅ ሳቢያ ጉዳት የደረሰበት ሕዝብ ብዛት 77 ሺህ መሆኑን ተናግሯል። በእነዚህ ወረዳዎች የመንግስት መዋቅር አለመኖሩም ተጠቅሷል። መረጃውን ይዘናል፣ ትሰሙታላችሁ። ኢትዮጵያ ባለፉት 24 ሰዓታት ብቻ ከ13 በላይ የመሬት መንቀጥቀጦች ገጥመዋታል። ምን እየሆነ ነው? መረጃው ይደርሳችኋል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ዋነኞቹ የህዝብ ጥያቄዎች የሆኑት የማንነትና የወሰን ጥያቄዎች በአጀንዳነት እንዳይገቡ ብልጽግና ጫና አድርጎብኛል ሲሉ የወላይታ ተቃዋሚ ፓርቲዎች መውቀሳቸውን ዋዜማ ሰምታለች። ከአጀንዳ ማሰባሰብ ሂደቱ በፖሊስ ተገፍተው የወጡ ተወካዮች እንደነበሩም ተነግሯል። የኢትዮጵያ አገራዊ ምክክር ኮሚሽን ከጥቅምት 18 2017 ዓ.ም ጀምሮ እስከ ጥቅምት 24 2017 ዓ.ም ድረስ ባሉት ቀናት በደቡብ ኢትዮጵያ ክልል የአጀንዳ ማሰባሰብ ሂደቱን በወላይታ ሶዶ ከተማ አካሂዷል። በእነዚህ ቀናት በክልሉ በአጀንዳ ማሰባሰብ ሂደቱ ተሳታፊ የነበሩትና የወላይታ ሕዝብ ዴሞክራሲያዊ ግንባር ወህዴግ የህዝብ ግንኙነት ኃላፊ የሆኑት ተመስገን ቶራ ወደ 40 የሚጠጉ አጀንዳዎች ለኮሚሽኑ መግባታቸውን ነግረውናል። በዚህም ሂደት እንደ ዞን ዋጋ የተከፈለባቸው የህዝብ ጥያቄዎች ናቸው ያሏቸው የማንነት፣ የወሰንና ራስን በራስ የማስተዳደር አጀንዳዎችን ከተሰበሰቡት አጀንዳዎች ውስጥ እንዳይገቡ ተደርገዋል ሲሉ ወቀሳቸውን ለዋዜማ አጋርተዋል። እንደ ህዝብ ግንኙነቱ ከሆነ እነዚህ አጀንዳዎች ተድበስብሰው እንዲያልፉ በመደረጉ ሂደት ውስጥ የብልጽግና ተወካዮች ተጽዕኖ ዋነኛው ነው ብለዋል። ከእርሳቸው በተጨማሪ ዋዜማ ያነጋገረቻቸው የወላይታ ብሔራዊ ንቅናቄ ወብን ምክትል ሊቀመንበር የሆኑት ጎበዜ አበራም ጠንከር ያለ ትችታቸውን ኮሚሽኑ ላይ አሰምተዋል። ፓርቲያቸው ከአጀንዳ ማሰባሰብ ሂደቱ ራሱን ማግለሉን የነገሩን ምክትል ሊቀመንበሩ ለዚህም ምክንያት ያሏቸውን ነጥቦች ተናግረዋል። ከምክክር ኮሚሽኑ አወቃቀር አንስቶ እስከ ኮሚሽነሮቹ ምርጫ ድረስ ግልጽነት፣ አሳታፊነትና አካታችነት የጎደለው በመሆኑ ፓርቲያቸው ራሱን ከምክክር ለማግለል እንደተገደደ አብራርተዋል። አጀንዳ በማሰባሰቡ ሂደት የህዝቡን አጀንዳ ለማንሳት የሞከሩ ግለሰቦች በፖሊስ ተገፍትረው ከአጀንዳ ማሰባሰብ ጉባኤው መውጣታቸውን የሚናገሩት ጎበዜ ነገሩ ከጅምሩ ጀምሮ ድራማ ነው ሲሉ ከበድ ያለ ክሳቸውን አሰምተዋል። ምክትል ሊቀመንበሩ መካተት የነበረባቸው ያሏቸው የፍትህ ጥያቄ፣ የህዝቡን ቁጥር ያማከለ በጀት ያለመኖር፣ የማዳበሪያ ዕዳ ጫናና የወሰንና የማንነት ጥያቄዎች በአጀንዳ ልየታው ሂደት አለመነሳታቸውን ለዋዜማ ተናግረዋል። አጀንዳ በማሰባሰቡ ሂደት ተሳታፊ ከነበሩት ፓርቲዎች መካከል አንዱ የነበረው የወላይታ ህዝቦች ነጻነት ንቅናቄም ቅሬታዎቹን አጋርቷል። ዋዜማ ያነጋገረቻቸው የፓርቲው ፕሬዝደንት ወልደ ማርያም ልሳኑ መድረኩ አገሪቱ እንደ አገር ለገጠማት ችግር መፍትሄ በማፈላለጉ ረገድ ትልቅ ሚና ይኖረዋል ብለን ብናምንም ከውክልና ጋር ተያይዞ የተለያዩ ቅሬታዎችን አስመዝግበናል ብለዋል። ከዚህ ባለፈ ግን በውጤቱ ላይ እምነት የለንም ያሉት ፕሬዝደንቱ የሚሰበሰበው አጀንዳ ይሁን መረጃ ግራ የሚያጋባ ነው ብለዋል። ከአስፈጻሚው አካል ነጻነትም ሆነ ከማስፈጸም ስልጣኑ አንጻር ሂደቱ ከብፌ መርጦ እንደ መብላት ነው ሲሉም ቅሬታቸውን ለዋዜማ ጠቅሰዋል። በክልሉ በተደረገው የአጀንዳ ማሰባሰብ የምክክር መድረክ ላይ ከ3300 በላይ ተወካዮች ታድመዋል ተብሏል። ከዚሁ የተቃዋሚዎች የምክክር መድረክ አንሳተፍም ዜና ጋር በተያያዘ ከቀናት በፊትም ሁለት አገር አቀፍ ፓርቲዎች መሳተፍ እንደማይፈልጉ መናገራቸው ይታወሳል። ፓርቲዎቹ እናት ፓርቲና መኢአድ የሀገራዊ ምክክር ኮሚሽን በቅርቡ በአማራ ክልል በሚያዘጋጀው የአጀንዳ ልየታ መድረክ መሳተፍ እንደማይፈልጉ ሲገልጡ በምክንያትነትም በክልሉ በርካታ አካባቢዎች የትጥቅ ግጭቶች እየተካሄደ ባለበት ወቅት በአጀንዳ ማሰባሰብ ሂደት መሳተፍ በአገሪቱ ዘለቄታዊ ጥቅም የማያስገኝና በታሪክ የሚያስጠይቅ መሆኑን አንስተዋል። በአማራ ክልል ግጭት እየተካሄደ ባለበት ወቅት ኮሚሽኑ የአጀንዳ ማሰባሰብ ሂደት ለመጀመር ማሰቡ የስርዓቱ ዓላማ ማስፈጸሚያ መሳሪያ ወደ መሆን ተሸጋገረ ወይ ብለን እንድንጠይቅ አስገድዶናል በማለትም ፓርቲዎቹ ቅሬታቸውን መግለጻቸው አይዘነጋም።
በልዩ ኢኮኖሚ ዞን ውስጥ መግባት የሚፈልጉ ድርጅቶች 75 ሚሊዮን ዶላር ለሚያፈሱት መዋለ ነዋይ እንዲመድቡ የሚያስገድድ መመሪያ ተዘጋጅቷል። በልዩ ኢኮኖሚክ ዞን መግባት የሚፈልጉ ድርጅቶች ለዞኑ መሰረተ ልማትና ተያያዥ የአገልግሎት መስጫ ተቋማት ግንባታ አነስተኛ የመዋለ ነዋይ መጠኑ 75 ሚሊዮን የአሜሪካን ዶላር መመደባቸው አስፈላጊ መሆኑን ዋዜማ የተመለከተችው ረቂቅ መመሪያ ይገልጻል። በልዩ ኢኮኖሚ ዞን አሰያየም የመሬት አመዳደብና አጠቃቀም ስርዓት ለመወሰን በሚል ርዕስ በጠቅላይ ሚኒስትር አብይ አህመድ ተፈርሞ የተዘጋጀው ረቂቅ መመሪያው 7 ክፍሎችና 30 አንቀጾችን ይዟል። ዋዜማ የተመለከተችው ይኸው ሰነድ የልዩ ኢኮኖሚክ ዞን የስያሜ ውሳኔ እንዲሰጥበት የሚቀርበው መሬት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከክልል መስተዳድሮች በስምምነትና site plan በመረከብ በመሬት ባንክ ውስጥ ከተያዘው ላይ ተቀንሶ ኮርፖሬሽኑ የሚያለማውን ወይም ለሌላ የግል አልሚ በንዑስ ሊዝ የሚያስተላልፈው እንደሆነ የሚገልጽ አንቀጽ አካቷል። መሬቱ በኮርፖሬሽኑ የመሬት ባንክ ውስጥ ከሌለ ደግሞ በክልል መስተዳድር አካላት በግልና በመንግስት ሊዝ ያዦች እጅ የሚገኝ የለማ ወይም ያልለማ መሬት ሆኖ ለልዩ ኢኮኖሚክ ዞን ልማት ዓላማ በቀጥታ ለግል አልሚ የሚመደበውን መሬት የልዩ ኢኮኖሚክ ዞን ስያሜ ማግኘት ይችላል ሲል ሰነዱ ያትታል። ለኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ልማት ካልሆነ በስተቀር በልዩ ኢኮኖሚ ዞንነት የሚሰየም መሬት ዝቅተኛ ስፋት ከ50 ሄክታር በታች መሆን እንደሌለበትም መመሪያው ይጠቅሳል። ድርጅቶች የዞን ስያሜ ማመልከቻ ሲያስገቡ ቢያንስ 50% የሚሆነውን ዓመታዊ ጥቅል ምርት ለውጭ ገበያ የሚቀርብ ወይም በዚህ ማዕቀፍ የሚንቀሳቀሱ ድርጅቶችን ብቻ የሚያስተናግድ ስለመሆኑ ማረጋገጫ መስጠት አለባቸው ሲልም ረቂቁ ይደነግጋል። በባህሪያቸው ለየት ያሉ ምርቶች ማለትም በጨርቃጨርቅና አልባሳት፣ በቆዳና ቆዳ ውጤቶች፣ በኮንስትራክሽን፣ ፕላስቲክና የፕላስቲክ ውጤቶች እንዲሁም ሌሎች ረቂቁ በዘረዘራቸው ዘርፎች ላይ የሚሰማሩ ድርጅቶች ሙሉ ለሙሉ ያመረቷቸውን ምርቶች በአገር ውስጥ ገበያ መሸጥ የሚችሉ መሆኑንም ሰነዱ ይጠቅሳል። ከዚህ ባለፈ የአመልካቹ ድርጅት ወይም ንዑስ አልሚ የኢንቨስትመንት ስምሪት መንግስት ልዩ ትኩረት ከሰጣቸው ዘርፎች ጋር የሚሰናሰል መሆን እንዳለበት የሚያዘው ረቂቁ የድርጅቱ የኢንቨስትመንት ካፒታል መጠንም ቢያንስ 15 ሚሊዮን የአሜሪካን ዶላር መሆን እንዳለበት ደንግጓል። የተባበሩት መንግስታት ድርጅት በአማራ ክልል ሰሜን ወሎ ዞን በቡግናና ላስታ ወረዳዎች በግጭትና ድርቅ ሳቢያ ጉዳት የደረሰበት ህዝብ ብዛት 77 ሺህ መሆኑን አዲስ ባወጣው ሪፖርት አስታውቋል። ቢሮው ጉዳት ከደረሰበት ህዝብ ውስጥ 10 ሺህ ያህሉ የአገር ውስጥ ተፈናቃይ እንደሆነም ገልጧል። ታጣቂዎች በአካባቢው በጣሉት የእንቅስቃሴ ገደብ ሳቢያ ህዝቡ ለአገልግሎት ተደራሽ ሊሆን እንዳልቻለ፣ የባንክና ቴሌኮሙኒኬሽን አገልግሎቶች እንደተቋረጡና ላለፉት 3 ወራት የመንግስት መዋቅር እንደሌለ የቢሮ ሪፖርት ጠቅሷል። ዝቅተኛ የሰብል ምርት፣ ከፍተኛ የምግብ ዋጋና የሰብአዊ እርዳታና ማህበራዊ ድጋፍ አለመኖር የሰብአዊ ቀውሱን አባብሶታል ብሏል። ሪፖርቱ በወረዳዎቹ አገልግሎት የሚሰጥ አምቡላንስ እንደሌለና 77% ህዝብ የመጠጥ ውሃ እንደማያገኝም አመልክቷል። 70% የሚሆኑ ህጻናት በከፍተኛ የምግብ እጥረት እንደተጎዱም ተገልጧል። ከዚሁ ጋር በተያያዘ መረጃ የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በዚሁ በሰሜን ወሎ ዞን ቡግና ወረዳ በተፈጠሩት የተፈጥሮና ሰው ሰራሽ አደጋዎች ሳቢያ 110 ሺህ ሰዎች አስቸኳይ ሰብአዊ ድጋፍ እንደሚፈልጉ ከቀናት በፊት ማስታወቁ ይታወሳል። ኮሚሽኑ በወረዳው ከፍተኛ የምግብ እጥረት የተከሰተው የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ደጋፊ አልሚ ምግቦችን በወቅቱ ሳያደርስ በመቅረቱ እንደሆነም ገልጾ ነበር። ድርጅቱ አልሚ ምግቦችን በወቅቱ ማድረስ ያልቻለው በአካባቢው ባለው የጸጥታ ችግር ሳቢያ እንደነበር ጠቅሶ በአንዳንድ አካባቢዎች በእርዳታ ምግብ ላይ ዝርፊያ እንደተፈጸመም በዚያው መግለጫው ላይ መጥቀሱ ይታወሳል። ኮሚሽኑ የፌዴራሉ መንግስት በፈቀደው መሰረት በአሁኑ ወቅት 4146 ኩንታል ስንዴና 4000 ኩንታል በላይ አልሚ ምግብ ወደ ወረዳው እየተጓጓዘ መሆኑን አክሏል። ከዚህ የኮሚሽኑ መግለጫ ጥቂት ቀደም ብላ በዞኑ በሁሉም ወረዳዎች በአልሚ ምግብ እጥረት መቀንጨርና ሌሎች በሽታዎች መከሰታቸውን ከዞኑ አደጋ መከላከልና የምግብ ዋስትና ጽሕፈት ቤት ባገኘችው መረጃ መሰረት ዋዜማ አንድ ዘገባ ማስነበቧ ይታወሳል። በዞኑ ቡግናና ላስታ ወረዳዎች ሕፃናትና እናቶች ለከፋ ችግር መጋለጣቸውን ለዋዜማ የጠቆመው ጽሕፈት ቤቱ በጸጥታ ችግር ሳቢያ አልሚ ምግብና መድኃኒቶችን ለማሰራጨት እንዳልተቻለም ገልጦ ነበር። አሜሪካና አጋሮቿም ወደ አካባቢው አልሚ ምግብ እየላኩ መሆኑን የአሜሪካ ኤምባሲ እንዲሁ ከሳምንት በፊት ባሰራጨው መረጃ ማስታወቁ ይታወሳል። ኢትዮጵያ ባለፉት 24 ሰዓታት ውስጥ ብቻ ከ13 በላይ የመሬት መንቀጥቀጥ አደጋ ገጥመዋታል። የመሬት መንቀጥቀጦቹም በሬክተር ስኬል ከ4.4 እስከ 4.8 መካከል መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ ጠቁሟል። ትላንት በአፋር ክልል በአዋሽ ፈንታሌ አቅራቢያ ከምሽቱ 5 ሰዓት ከ30 ገደማ በሬክተር ስኬል 4.6 የተለካ ርዕደ መሬት በድጋሚ እንደተከሰተም ዓለም አቀፍ የርዕደ መሬት መከታተያ ተቋማት አስታውቀዋል። ርዕደ መሬቱ ከመሬት በታች 10 ኪሎ ሜትር ጥልቀት ላይ እንደተከሰተም ተገልጧል። ከጠዋት እስከ ንጋት ድረስ የተከሰቱት ተደጋጋሚ የመሬት መንቀጥቀጦች ንዝረት አዲስ አበባን ጨምሮ በተለያዩ ከተሞች መሰማታቸውም ተጠቅሷል። ከተከሰቱት 12 ርዕደ መሬቶች መካከል እኩለ ሌሊት ላይ ከአቦምሳ በ39 ኪሎ ሜትር ርቀት በሬክተር ስኬል 4.8 የተለካው ከፍተኛ ሆኖ ሲመዘገብ፣ ምሽት 5 ሰዓት ተኩል ባሉት ደቂቃዎች ደግሞ ንዝረታቸው በተደጋጋሚ የተሰሙ ክስተቶች መመዝገባቸው ተነግሯል። በአዋሽና መተሐራ ከተሞችም ከትላንት እኩለ ቀን አንስቶ እስከ ሌሊት ድረስ 4.5 እስከ 4.7 የሬክተር ስኬል ምጣኔ ላይ ያረፈ የመሬት መንቀጥቀጥ ሲመዘገብ፣ ከእነዚህም መካከል በአቦምሳ አካባቢ ምሽት 4 ሰዓት ከ48 ላይ በሬክተር ስኬል 4.5 የደረሰ መንቀጥቀጥ ሲመዘገብ፣ ከሌሊቱ 7 ሰዓት ከ13 አካባቢ 4.8 የደረሰ የመሬት መንቀጥቀጥ ተመዝግቧል። እነዚህ የመሬት መንቀጥቀጥ ያስከተሏቸው ንዝረቶች መንቀጥቀጦቹ ካጋጠሟቸው አካባቢዎች አንስቶ በዋናነት አዲስ አበባና ሌሎች የአገሪቱ አካባቢዎች ድረስ መሰማታቸውን የከተሞቹ ነዋሪዎች ሲናገሩ ተደምጠዋል። ኢትዮጵያ በተያዘው ዓመት መግቢያ አንስቶ ተደጋጋሚ የመሬት መንቀጥቀጥ እየገጠማት ሲሆን፣ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ ተቋም ውስጥ የመሬት መንቀጥቀጥ ተመራማሪ የሆኑት ፕሮፌሰር አታላይ አየለ ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን ለመንግስታዊዎቹ የመገናኛ ብዙሃን ሲናገሩ ተደምጠዋል። እንደ ተመራማሪው ገለጻም በሰሞነኛው የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው መረጋገጣቸው ተነግሯል። ንዝረቱ በተሰማበት አዲስ አበባ ግን እስካሁን ጉዳት ስለመድረሱ የተደረገ ሪፖርት አለመኖሩም ተመራማሪው መናገራቸውን ዘገባዎቹ አመልክተዋል። መሰል የመሬት መንቀጥቀጥ ከጀመረ ከሳምንታት እስከ 6 ወራት ሊቆይ እንደሚችል የጠቀሱት ፕሮፌሰሩ፣ አሁን ኢትዮጵያ እያየች ያለችው የመሬት መንቀጥቀጥ ለወራት ሊቆይ እንደሚችል ይጠበቃል ሲሉ መናገራቸውን ዘገባዎቹ አክለዋል። ቪኦኤ በበኩሉ ርዕደ መሬቱ ለንብረት ውድመት ምክንያት ሆኗል ሲሉ የፈንታሌ አካባቢ ነዋሪዎች እንደነገሩት ጠቅሶ፣ ችግሩ አሳሳቢ ስለሆነባቸው ወደ ሌላ አካባቢ መሸሻቸውን ነግረውኛል ብሏል። የአዋሽ ፈንታሌ ግብርናና አደጋ መከላከል ጽሕፈት ቤትም ሰዎችን ወደ ሌሎች አካባቢዎች የማንቀሳቀስ ስራ መጀመሩን እንደነገረው ዘገባው ጠቅሷል።